الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بالله من الشيطان الرجيم.
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
አላህ በጊዜ በዐስር ወቅት ማለ አላህ ተባረከ ወተዓላ። አስከትሎ إن الإنسان لفي خسر የሰው ልጆች በአጠቃላይ ኸሳራ ላይ ናቸው አለ አላህ ተባረከ ወተዓላ። እነዛ ያመኑት ሲቀሩ إلا الذين آمنوا ያመኑት ሲቀሩ وعملوا الصالحات መልካምን የሰሩት ሲቀሩ وتواصوا بالحق በሐቅ አደራ የተባባሉትና وتواصوا بالصبر በሰብር አደራ የተባባሉት አለ አላህ ተባረከ ወተዓላ። ወኢላ የሰው ልጆች በአጠቃላይ ኸሳራ ላይ ናቸው። ከነዚህ መረጃዎች እንዳለ ተንተርሰን የአላህ ተባረከ ወተዓላ ፍቃድ ከሆነ በዛሬው ቀን ለሴት እህቶቻችን የተወሰነን አደራ የምናስተላልፈው መልእክት አለ። የመጀመሪያው መልእክትና አደራ አላህን ተባረከ ወተዓላን መፍራት ነው። ተቅወላህ አላህን ተባረከ ወተዓላን መፍራት አላህ አደራ ያለበት ነገር ነው። እኛንም ከኛ በፊት የነበሩትንም።
ولله ما في السماوات وما في الأرض ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله وإن تكفروا فإن لله ما في السماوات وما في الأرض وكان الله غنيا حميدا.
ወለቀድ ወሰይና الذين أوتوا الكتاب من قبلكم وإياكم ከእናንተ በፊት የነበሩትንም እናንተንም አደራ ብለናል አለ አላህ ተባረከ ወተዓላ። ምን በማለት አን ተቁላህ አላህን ተባረከ ወተዓላ እንፍሩ በማለት አደራ ብለናል አለ አላሁ ተባረከ ወተዓላ። አላህን መፍራት ያስፈልጋል ሁሉም ነገር ላይ። ለአላህ ብሎ መልካምን ነገር መስራት፣ አላህን ፈርቶ አላህ ያዘዘውን መታዘዝ፣ ሰላትን በወቅቱ መስገድ፣ የባልን ሐቅ ማወቅ፣ ልጆችን በተርቢያ ማሳደግ፣ አላህ ያዘዘውን ትእዛዝ እንዳለ መተግበር፣ ይህ አላህን ተባረከ ወተዓላን ከመፍራት ነው። አላህን መፍራት አላህን ፈርቶ አላህ የከለከለውን መከልከል፣ አላህ ራቁት ያለውን ነገር መራቅ፣ ይህ ሁላ አላህን መፍራት ነው። አላህን መፍራት በምላሳችን፣ አላህን መፍራት በአይናችን፣ አላህን መፍራት በእጃችን፣ አላህን መፍራት በጆሮአችን፣ አላህን መፍራት በእግራችን፣ ይህ ሁላ አላህ ተባረከ ወተዓላን ከመፍራት ነው። ሁለተኛው አደራ የምንባባልበት ነገር ልጆችን በተርቢያ ማሳደግ፣ ልጆችን በሱና ማነጽ፣ ልጆችን በእስልምና ማሳደግ፣ ልጆችን ተውሂድ ማሳወቅ፣ ልጆችን ዐቂዳ ማስተማር፣ ልጆችን መልካም ነገር ማሳወቅ፣ ልጆችን ከመጥፎ ነገር መግታት፣ ይህ ሁላ አላህ ተባረከ ወተዓላ ያዘዘበት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ይላሉ? ሙሩ አውላደኩም ቢሰላቲ ቢሰብዕ ወድሪቡሁም ዐለይሃ ቢዐሽር ወፈርቁ በይነሁም ፊል መዳጂዕ። ልጆቻችሁን እዘዙ በሰላት 7 ዓመት ሲሞላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው፣ ይስገዱ፣ ሰላታቸውን ቀጥ ያርጉ። ወድሪቡሁም ዐለይሃ ቢዐሽር፣ ሰላታቸውን ካልሰገዱ 10 ዓመት ሲሞላቸው ምቷቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በመግረፍ በመምታት ሰላታቸውን ቀጥ አርገው እንዲሰግዱ እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፈርቁ በይነሁም ፊል መዳጂዕ፣ እንዲሁም በመተኛ ቦታ ላይ ለያይታቸው አስተኟቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وينشأ ناشئ الفتيان فينا على ما كان عوده أبوه كما قال الشاعر። ሰው የሚያድገው አንድ ወጣት ይዞ የሚያድገው እናት አባቱ አስተምረውት አሳውቀውት በሰጡት ነገር ነው። በዛው ይጸናል። አንድ ዛፍ ሲበቅል ልጅ እያለ አው ያ ዛፍ ትንሽ እያለ እንደፈለግን ማጠማዘዝ እንችላለን፣ ማዞር እንችላለን። ነገር ግን ትልቅ ከሆነ በኋላ ግንድ ከሆነ በኋላ ማንም አይችልም። ይህ ነው ምሳሌው የህፃናቶች የልጆች ምሳሌ። እናስተምር ልጆቻችንን ካሁኑ ቀጥ እናርጋቸው በተርቢያ በሱና በእስልምና። ይህ አላህ ተባረከ ወተዓላ ያዘዘው ነገር ነው። ሁለተኛ አደራ የምንባባልበት ነገር ይህ ነው። ሶስተኛው አላህ ተባረከ ወተዓላ ተጠቃሚ ያርገንና ዒልም ላይ አደራ እንባባላለን። ዒልም ላይ እንጠንክር፣ መማር አለብን፣ መበርታት አለብን። ዒልም ያስፈልገናል። ለወንዶችም ለሴቶችም ዒልም ያስፈልጋል። ለባልም ለሚስትም ዒልም ያስፈልጋል። ለወጣቱም ለሽማግሌውም ዒልም ያስፈልጋል። ፈሊዛ መማር አለባችሁ። ዒልም ላይ ጠንክሩ፣ እወቁ፣ ሐፍዙ፣ ሙራጃዓ አድርጉ፣ ሚጻፈውን ጻፉ፣ ቁርአንን ቅሩ። ይህ አላህ ነቢዩም ዓለይሂ ሰላቱ ወሰላም አደራ ያሉበት ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም አራተኛው አደራ የምንባባልበት ነገር አላህ ሁላችንም ተጠቃሚ ያድርገንና የባልን ሐቅ ማወቅ ነው። አየቱሃ አልመርአ፣ አንቺ ሴት ሆይ አላህን ተባረከ ወተዓላ ልትፈሪ ይገባል በባልሽ ጉዳይ፣ በባልሽ ሐቅ ላይ። እንዲሁም ወንዶችም በሴቶቻቸው ጉዳይ ላይ በሴቶቻቸው ሐቅ ላይ አላህን ተባረከ ወተዓላ ሊፈሩ ይገባል። የባል ሐቅ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? ለው ኩንቱ አሚራን አሐደን አን የስጁደ ሊአሐድ ለአመርቱ አልመርአተ አን ተስጁደ ሊዘውጂሃ። አንድን አካል ለፍጡር ለሰው ልጅ ስጁድ እንዲያረግ ባዝ ኖሮ አንድችን ሴት ለባሏ ስጁድ እንድታረግ አዛት ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ እንፍሩ። የባላችሁ ሐቅ ከባድ ነው። አላህ ተባረከ ወተዓላ ይጠይቃችኋል። የባሎቻችሁን ሐቅ ልታቁ ይገባል። የባሎቻችሁን ሐቅ ተወጡ። አላህ ተባረከ ወተዓላ ይጠይቃችኋል። ጥሩን ነገር አይቼ አላቅም፣ አንተ ጋር ሁሌ ችግር ነው፣ ከአንተ ከተገናኘው ጊዜ ጀምሮ ሁሌ ረሃብ ነው፣ ችግር ነው፣ መጥፎ ነገር ነው፣ ጭቅጭቅ ነው ብላ ትክዳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ ልትፈሩ ይገባል። አላህን ተባረከ ወተዓላ ልትታዘዙ ይገባል። የነቢዩ ዓለይሂ ሰላቱ ወሰላም አደራ የባሎቻችሁን ሐቅ ልታቁ ነው። አላህን ፍሩ። አምስተኛው አደራ የምንባባልበት ነገር ሒጃብ ነው። አንድች ሴት አላህን ፈርታ የአላህን ትእዛዝ አልቃ ሒጃቧን ልትለብስ ይገባታል። ሒጃቧ ላይ ልትጠባበቅ፣ ሒጃቧን አጥብቃ ልትይዝ ይገባታል። አላህ በተከበረው ቁርአኑ ምን ይላል?
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني في الله، يقول الله تبارك وتعالى في كتابه الكريم: ولقد وصينا الذين أوتوا الكتاب من قبلكم ወኢያኩም አን ተቁላህ። አላህ ተባረከ ወተዓላ በተከበረው ቁርአኑ ምን ይላል? በእርግጥም አደራ ብለናል ከእናንተ በፊት የነበሩት ኪታብ የተሰጣቸውን፣ ወኢያኩም እንዲሁን እናንተውንም አደራ ብለናል አለ አላህ ተባረከ ወተዓላ። አን ተቁላህ አላህ ተባረከ ወተዓላ እንፍሩ በማለት እናንተንም ከእናንተ በፊት የነበሩትንም አደራ ብለናል አለ አላሁ ተባረከ ወተዓላ። አደራ መባባል የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። መመካከር ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት ነገር ነው። አላህ ተባረከ ወተዓላ ያዘዘበት ነገር ነው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእምሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። ወቃለ አላሁ ተባረከ ወተዓላ ዩእሚኑነ ቢላሂ ወልየውሚል አኺር ويأمرون بالمعروف وينهون عن المنكر ويسارعون في الخيرات وأولئك من الصالحين. إذن الله تبارك وتعالى بملكام للناس كمتفو لنكلكل الزون على الله تبارك وتعالى بطرو نقر أدران دنباب على الله تبارك وتعالى قرآن لا الزونال كنتم خير أمة كأماوت ከህዝቦች እንዳለ እናንተ የተሻለ ሁናችኋል አለ አላህ ተባረከ ወተዓላ። ኡኽሪጀት ሊናስ ተእምሩነ ቢልማዕሩፍ፣ ያም የሆነበት ምክንያት ተእምሩነ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሃውነ ዐኒል ሙንከር ከመጥፎም ትከለክላላችሁ አለ አላሁ ተባረከ ወተዓላ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊ ሰሒሕ ሙስሊም عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. ነቢዩ በዚህ ሐዲሳቸው ምን ይላሉ? ከእናንተ መጥፎን ነገር ያየ፣ ክፋትን ያየ፣ ሸርን ነገር ያየ ያህንን መጥፎን ነገር ያህንን ሸርን ክፋትን በእጁ ያስወግደው ይቀይረዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ካልቻለ ይህንን በምላሱ ያስወግድ፣ በምላሱ ያውግዝ ያህንን መጥፎን ሸርን ነገርን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያህም ካልቻለ አንድ ሰው ፈቢቀልቢህ በልቡ፣ ያህም ደግሞ ከኢማኖች ክፍል መጨረሻ ደካማው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ በተከበረው ቁርአኑ ምን ይላል?
بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
አላህ በጊዜ በዐስር ወቅት ማለ አላህ ተባረከ ወተዓላ አስከትሎ ኢነል ኢንሳነ ለፊ ኹስር የሰው ልጆች በአጠቃላይ ኸሳራ ላይ ናቸው አለ አላህ ተባረከ ወተዓላ። እነዛ ያመኑት ሲቀሩ ኢላ አለዚነ አመኑ ያመኑት ሲቀሩ ወዐሚሉ الصالحات መልካምን የሰሩት ሲቀሩ ወተዋሰው ቢልሐቅ በሐቅ አደራ የተባባሉትና ወተዋሰው ቢሰብር በሰብር አደራ የተባባሉት አለ አላህ ተባረከ ወተዓላ። ወኢላ የሰው ልጆች በአጠቃላይ ኸሳራ ላይ ናቸው። ከነዚህ መረጃዎች እንዳለ ተንተርሰን የአላህ ተባረከ ወተዓላ ፍቃድ ከሆነ በዛሬው ቀን ለሴት እህቶቻችን የተወሰነን አደራ የምናስተላልፈው መልእክት አለ። የመጀመሪያው መልእክትና አደራ አላህን ተባረከ ወተዓላን መፍራት ነው። ተቅወላህ፣ አላህን ተባረከ ወተዓላን መፍራት አላህ አደራ ያለበት ነገር ነው። እኛንም ከኛ በፊት የነበሩትንም
ولله ما في السماوات وما في الأرض ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله وإن تكفروا فإن لله ما في السماوات وما في الأرض وكان الله غنيا حميدا.
ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም ከእናንተ በፊት የነበሩትንም እናንተንም አደራ ብለናል አለ አላህ ተባረከ ወተዓላ። ምን በማለት አን ተቁላህ አላህን ተባረከ ወተዓላ እንፍሩ በማለት አደራ ብለናል አለ አላሁ ተባረከ ወተዓላ። ተቅዋ ብሎ ማለት ዑለማዎች ሲያሳውቁት ሲገልጹት ጠልቅ ብኑ ሐቢብ ዓለይሂ ረሕመቱላህ ሲገልጸው ምን አለ? አን ተዕመለ ቢጣዓቲላህ ዐላ ኑር ሚን አላህ رجاء ثواب الله وتترك معصية الله على نور من الله تخاف عقاب الله ለጠልቅ ብኑ ሐቢብ። ተቅዋ ብሎ ማለት መልካምን ስራ መስራት ነው። በዕልም ላይ ሆነህ አላህን ፈርተህ የአላህን ተባረከ ወተዓላ ምንዳን ከጅለህ፣ ወተትሩኩ ማዕስየተ አላህ መጥፎን ነገር ልትተው ነው። አላህን ማመፅ መተው ነው። ዕልም ላይ ሆነህ በሲራ ላይ ሆነህ አላህ የከለከለው ነገር እንደሆነ አውቀህ ልትረቀው ነው። ተኻፉ ዕቃብ አላህ የአላህን ቅጣት ፈርተህ ያህን ማዕስያ መተው አላህን መፍራት ይባላል። አላህን ተባረከ ወተዓላ መፍራት አሳሳቢ የሆነ ነገር ነው። وقال بعضهم في تعريفه أن تجعل بينك وبين عذاب الله وقاية بامتثال أمره واجتناب نواهيه። ተቅዋ ብሎ ማለት ይህ ነው። አላህና አው አንተና የአላህ ቅጣት መሃል ግርዶሽ ልታረግ ነው። አላህ ያዘዘውን በመታዘዝ የከለከለውን በመከልከል ይህ ተቅዋ ይባላል። አላህን ተባረከ ወተዓላ መፍራት ብሎ ማለት ነው። አላህን መፍራት ያስፈልጋል ሁሉም ነገር ላይ። ለአላህ ብሎ መልካምን ነገር መስራት፣ አላህን ፈርቶ አላህ ያዘዘውን መታዘዝ፣ ሰላትን በወቅቱ መስገድ፣ የባልን ሐቅ ማወቅ፣ ልጆችን በተርቢያ ማሳደግ፣ አላህ ያዘዘውን ትእዛዝ እንዳለ መተግበር፣ ይህ አላህን ተባረከ ወተዓላን ከመፍራት ነው። አላህን መፍራት አላህን ፈርቶ አላህ የከለከለውን መከልከል፣ አላህ ራቁት ያለውን ነገር መራቅ፣ ይህ ሁላ አላህን መፍራት ነው። አላህን መፍራት በምላሳችን፣ አላህን መፍራት በአይናችን፣ አላህን መፍራት በእጃችን፣ አላህን መፍራት በጆሮአችን፣ አላህን መፍራት በእግራችን፣ ይህ ሁላ አላህ ተባረከ ወተዓላን ከመፍራት ነው። አላህን ፈርተን በአይናችን ሐራም የሆነን ነገር አናይም፣ ወደ አጅነቢ አንመለከትም፣ ወደ ፊልም አናይም፣ አላህ የከለከለውን ነገር አናይም በአይናችን አላህን ከመፍራት ነው። በአይን በጆሮአችን አላህ የከለከለውን ነገር አንሰማም፣ ሙዚቃን አንሰማም፣ ዳንስን አንሰማም፣ መጥፎን ነገር በጆሮአችን አንሰማም፣ የሰውን ምስጢር አንሰማም፣ ሰው ሲታማ አንሰማም። ይህ ሁላ አላህ ተባረከ ወተዓላን ከመፍራት ነው። እንዲሁም ደግሞ በምላሳችን አላህን ተባረከ ወተዓላ መፍራት፣ አላህን ፈርተን ውሸትን መተው፣ አላህን ፈርተን ሰውን ማማትን መተው፣ ሰው ለሰው አለማጣላት፣ ይህ ሁላ አላህን ተባረከ ወተዓላ መፍራት ነው። ፈሊዛ አላህን በመፍራት አደራ እንባባላለን ሁላችንም። አላህን ተባረከ ወተዓላን እንፍራ። አላህን ተባረከ ወተዓላ መፍራት ብዙ የሆኑ ፈዋኢዶች ተመራቶች አሉት።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا.
አላህን የሚፈራ ሰው አለ አላህ ተባረከ ወተዓላ ከሁሉም ጭንቅ ከሁሉም ችግር መውጫ ቀዳዳ ያረግለታል አለ አላህ ተባረከ ወተዓላ። እንዲሁም ደግሞ አላህ ካላሰበው ቦታ ይህ ሰውዬ አላህን የሚፈራው አካል አላህ ይረዝቀዋል አለ አላህ ተባረከ ወተዓላ። አላህን መፍራት
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم.
አላህን የምትፈሩ ከሆነ እናንተ ያመናችሁ ሰዎች ያለ አላህ ተባረከ ወተዓላ የጅዐል ለኩም ፉርቃና የምትለዩበትን ነገር ከሐቅ ባጢልን፣ ባጢልና ሐቅ መሃል ልዩነት የምታረጉበትን ዕልምን ይሰጣችኋል። ሱናውን ከቢድዓው፣ ተውሂዱን ከሽርኩ፣ ጣዓውን ከማዕስያው፣ መጥፎውን ከመልካሙ እንድትለዩ አላህ ተባረከ ወተዓላ ያረጋችኋል አለ ጌታችን አላህ ተባረከ ወተዓላ።
ومن يتق الله يجعل له من أمره يسرا ذلك أمر الله أنزله إليكم ومن يتق الله يكفر عنه سيئاته ويعظم له أجرا.
አላህን የሚፈራ ሰው ነገሩን ጉዳዩን ሁሉ ገር ያረግለታል አለ አላህ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላን እንፍራ። አላህን ፈርተን መጥፎን ነገር እንራቅ። አላህን ፈርተን ከወንጀል እንራቅ። አላህን ተባረከ ወተዓላ ሙራቀባ እናድርግ። አላህ ተባረከ ወተዓላ ይቀጣናል ወንጀል ላይ የምንዘወትር ከሆነ። ይህንን አውቀን ወንጀልን እንራቅ። ይህንን አውቀን መጥፎን ነገር እንራቅ። አላህን ተባረከ ወተዓላን እንፍራ። ይህ ነው የመጀመሪያው አደራችን፣ ሁላችንም አላህን ተባረከ ወተዓላን እንድንፈራ። ሁለተኛው አደራ የምንባባልበት ነገር ልጆችን በተርቢያ ማሳደግ፣ ልጆችን በሱና ማነጽ፣ ልጆችን በእስልምና ማሳደግ።
ልጆችን ተውሂድ ማሳወቅ፣ ልጆችን ዓቂዳ ማስተማር፣ ልጆችን መልካም ነገር ማሳወቅ፣ ልጆችን ከመጥፎ ነገር መግታት፣ ይህ ሁላ አላህ ተባረከ ወተዓላ ያዘዘበት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ይላሉ? ሙሩ አውላደኩም ቢሰላት ቢሰብዕ ወድሪቡሁም ዐለይሃ ቢዐሽር ወፈርቁ በይነሁም ፊል መዳጅዕ። ልጆቻችሁን እዘዙ በሰላት 7 ዓመት ሲሞላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው፣ ይስገዱ፣ ሰላታቸውን ቀጥ ያርጉ። ወድሪቡሁም ዐለይሃ ቢዐሽር፣ ሰላታቸውን ካልሰገዱ 10 ዓመት ሲሞላቸው ምቷቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በመግረፍ በመምታት ሰላታቸውን ቀጥ አርገው እንዲሰግዱ እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፈርቁ በይነሁም ፊል መዳጅዕ፣ እንዲሁም በመተኛ ቦታ ላይ ለያይታቸው አስተኟቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሁላ ከተርቢያ ነው። ይህ ሁላ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲሳቸው ከማ ፊ الصحيحين عن عبد الله بن عمر رضي الله عنهما قال قال النبي صلى الله عليه وسلم كلكم راع وكلكم مسؤول عن رعيته، والرجل راع في أهل بيته ومسؤول عن رعيته، والمرأة راعية في بيت زوجها ومسؤولة عن رعيتها، ألا وكلكم راع ومسؤول عن رعيته። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ምን ይላሉ? ሁላችሁም እረኞች ናችሁ፣ ጠባቂዎች ናችሁ። ስለ ጥበቃችሁ ስለ እረኝነታችሁ ደግሞ ትጠየቃላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ወረጁሉ ራዒን ፊ አህሊ በይቲህ፣ አንድ ወንድ ቤተሰቦቹ ላይ፣ ባልተቤቱ ላይ፣ ልጆቹ ላይ ጠባቂ ነው። ስለ ጥበቃውም የውመል ቂያማ ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልመርአቱ ራዒየቱን ፊ በይት ዘውጂሃ፣ እንዲሁም አንድችም ሴት በባሏ ቤት ላይ ጠባቂ ናት፣ እረኛ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመስኡለቱን ዐን ረዕየቲሃ፣ ስለ እረኝነቷም ስለ ጥበቃዋም ትጠየቃለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ስለሆነ ከምትጠብቁት ነገር ልጆቻችሁ ነው። ልጆቻችሁን በተርቢያ ልታሳድጉ፣ በእስልምና ልትይዙ፣ ቁርአን እንዲያውቁ ልታረጓቸው ይህ አላህ ያዘዘበት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት ነገር ነው። ففي السنن عن عبد الله بن عباس رضي الله عنهما قال كنت ردف النبي صلى الله عليه وسلم يوما فقال لي يا غلام إني أعلمك كلمات احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله، وإذا استعنت فاستعن بالله. الحديث. عبد الله بن عباس رضي الله تعالى عنه يا تلاق صحابي የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ የነበረው፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ዕድሜው 13 ዓመት ነበረ። ይህ ታላቅ ሰሓቢ ሲያስተላልፍ ምን ይላል? ከዕለታት አንድ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ጋር እየሄድኩኝ ነበርኩኝ አለ በአህያ። ነቢዩ አህያን እየጋለቡ እኔ ከነቢዩ ጀርባ ላይ ሁኜ አው ከነቢዩ ጀርባቸው ቦታ ሁኜ አህያ ላይ እየሄድኩኝ ነበር አለ ከነቢዩ ጋር ዓብዱላህ ብኑ ዓባስ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉኝ አለ? ያ ጉላም አንተ ልጅ ሆይ ኢኒ ኡዓሊሙከ እኔ አስተምርሃለሁ ከሊማትን ቃላቶችን احفظ الله يحفظك ብለው አስተማሩት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ዓብዱላህ ብኑ ዓባስ ነቢዩ ሲሞቱ ዕድሜው 13 ነበር። ይህንን ያስተማሩት ነቢዩ ከዛ በፊት ነው። ምን አሉት? احفظ الله يحفظك፣ አላህን ጠብቀው አላህ ይጠብቅሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና አላህ ያዘዘውን ታዘዝ፣ አላህ የከለከለውን ተከልከል፣ አላህ ይጠብቅሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። احفظ الله አላህን ጠብቀው፣ ተጅድሁ ቱጃሀከ አይ አማመከ ፊት ለፊትህ ታገኘዋለህ አላህን። መጥፎ ነገር ሲያጋጥምህ፣ አደጋ ሲመጣብህ፣ ክፋት ሲመጣብህ ያኔ መጀመሪያ መልካም ነገር ላይ ስለነበርክ አላህን ትጠብቅ ስለነበር ችግር ሲመጣብህ አላህን ፊት ለፊትህ ታገኘዋለህ። አላህን ጠብቅ አሉት ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ብኑ ዓባስ። ኢዛ ሰአልተ ፈስአልላህ፣ ስትጠይቅ አላህን ጠይቅ። ወኢዛ እስተዐንተ ፈስተዒን ቢላህ፣ እገዛን ስትፈልግ በአላህ ታገዛሉት ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ልጅ ለዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ። ወዕለም እወቅ አነ ልኡመተ ህዝቦች ቢሰባሰቡ على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። ህዝቦች ቢሰባሰቡ አንተን በሆነ ነገር ሊጎዱህ በምንም ነገር ሊጎዱህ አይችሉም አላህ ከጻፈብህ እንጂ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በተቃራኒውም ህዝቦች ቢሰባሰቡ አንተን በሆነ ነገር ሊጠቅሙህ አንተን ሊጠቅሙህ አይችሉም አላህ ከጻፈብህ እንጂ አው አላህ ከጻፈልህ እንጂ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሩፊዐት الأقلام وجفت الصحف። ተመልከቱ፣ ዓብዱላህ ብኑ ዓባስ ልጅ ነው። በዛ ዕድሜው በዛ ለጋነቱ ነቢዩ ዓለይሂ ሰላቱ ወሰላም ዓቂዳን አስተማሩት ለዚህ ልጅ ረዲየላሁ ተዓላ ዐንሁ ወአርዳህ። ይህ ስለሆነ ከዚህ የምንማረው ነቢዩ ዓለይሂ ሰላቱ ወሰላም ለልጆች የነበራቸው ማነጽ፣ ለልጆች የነበራቸው ተርቢያ ነው። እንደሳቸው እንሁን፣ እንማር። ልጆቻችንን በተርቢያ ልናሳድግ ይገባናል። ልጆቻችንን ልናስቀራ፣ ልናስተምር፣ ሐራምን ልናስርቃቸው፣ ከሐራም ልንከለክላቸው፣ ሐራምን ነገር ልናሳውቃቸው ይርቁት ዘንዳ። ሐሰን ብን ዓሊ ከዕለታት አንድ ቀን ልጅ እያለ ሐሰን ብን ዓሊ የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅ የፋጢማ ልጅ ረዲየላሁ ተዓላ ዐንሁ ሕፃን እያለ ከዕለታት አንድ ቀን አንድን ቴምር አንስቶ በላ ሐሰን ብን ዓሊ። ነቢዩ ዓለይሂ ሰላቱ ወሰላም ሲያዩት كخ كخ ارم بها أما علمت أنا لا نأكل الصدقة፣ ትፋው ጣለው ጣለው አሉት ነቢዩ ዓለይሂ ሰላቱ ወሰላም። كخ كخ እኛ አሁን ለልጆች እንደምንለው ትፋው አሉት ነቢዩ ዓለይሂ ሰላቱ ወሰላም። አላወክም እንዴ እኛ እኮ አህለል በይት ሰደቃ መብላት አይቻልልንም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ሕፃን ነው፣ ችግር የለውም፣ ሕፃን ነው፣ ቢበላው ሲያድግ ያውቃል አላሉም ነቢዩ ዓለይሂ ሰላቱ ወሰላም። አሁን እኛ እንደምንለው ችግር የለውም ይልበስ፣ ችግር የለውም ሱሪም ቢሆን፣ ችግር የለውም በራቆቱም ይውጣ፣ ችግር የለውም ሕፃን ናት፣ ሒጃብም አትልበስ፣ ኒቃብም አትልበስ፣ ጸጉሯንም ትገላለጥ፣ በታይትም ትውጣ፣ ሕፃን ናት፣ ስታድግ ታውቃለች፣ ትስተካከላለች እንላለን። ይህ መሆን የለበትም። وينشأ ناشئ الفتيان فينا على ما كان عوده أبوه كما قال الشاعر። ሰው የሚያድገው አንድ ወጣት ይዞ የሚያድገው እናት አባቱ አስተምረውት አሳውቀውት በሰጡት ነገር ነው፣ በዛው ይጸናል። አንድ ዛፍ ሲበቅል ልጅ እያለ አው ያ ዛፍ ትንሽ እያለ እንደፈለግን ማጠማዘዝ እንችላለን፣ ማዞር እንችላለን። ነገር ግን ትልቅ ከሆነ በኋላ ግንድ ከሆነ በኋላ ማንም አይችልም። ይህ ነው ምሳሌው የህፃናቶች የልጆች ምሳሌ። እናስተምር ልጆቻችንን ካሁኑ ቀጥ እናርጋቸው በተርቢያ በሱና በእስልምና። ይህ አላህ ተባረከ ወተዓላ ያዘዘው ነገር ነው። ሁለተኛ አደራ የምንባባልበት ነገር ይህ ነው። ሶስተኛው አላህ ተባረከ ወተዓላ ተጠቃሚ ያርገንና ዕልም ላይ አደራ እንባባላለን። ዕልም ላይ እንጠንክር፣ መማር አለብን፣ መበርታት አለብን። ዕልም ያስፈልገናል። ለወንዶችም ለሴቶችም ዕልም ያስፈልጋል። ለባልም ለሚስትም ዕልም ያስፈልጋል። ለወጣቱም ለሽማግሌውም ዕልም ያስፈልጋል። ፈሊዛ መማር አለባችሁ። ዕልም ላይ ጠንክሩ፣ እወቁ፣ ሐፍዙ፣ ሙራጃዓ አድርጉ፣ ሚጻፈውን ጻፉ፣ ቁርአንን ቅሩ። ይህ አላህ ነቢዩም ዓለይሂ ሰላቱ ወሰላም አደራ ያሉበት ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም اطلبوا العلم ولو بالصين وطلب العلم فريضة على كل مسلم والحديث فيه ضعف። علما ተማሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ሩቅ የሆነው አገር ቻይና የተባለው እዛም ቢሆን ሂዳችሁ ዕልምን መማር ካልቻላችሁ እዛም ቢሆን ሩቁም ቦታ ቢሆን ሂዳችሁ ዕልምን አምጡ ተማሩ። ወጠለቡ العلم فريضة على كل مسلم። ዕልም መማር ደግሞ እያንዳንዱ ሙስሊም ላይ ግዴታው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈሊዛ ዕልም ላይ መበርታት አለብን፣ ዕልም ላይ መጠናከር አለብን። የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች፣ የሰሓቦች ባልተቤቶች እንዴት ነበሩ ዕልም ላይ የነበራቸው ጉጉት? ففي صحيح البخاري عن أبي سعيد الخدري رضي الله تعالى عنه قال أتت النساء إلى النبي صلى الله عليه وسلم فقلنا يا رسول الله غلبنا عليك الرجال فاجعل لنا يوما من نفسك فجعل لهن يوما يعلمهن فيه። አቡ ሰዒድ ባስተላለፈው ሴቶች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡና ባልተቤቶች የሰሓቦች ባልተቤቶች እንዲሁም ሴቶች ተሰብስበው ወደ ነቢዩ መጡ። አንቱ የአላህ መልእክተኛ ሆይ ወንዶች እኮ አሸነፉን ባንቱ ላይ፣ ቢማዕና ወንዶች ብቻ ናቸው ያንቱን ሐዲስ የሚማሩት የሚቀስሙት የሚማሩት፣ ወንዶች አሸንፈውናል፣ ለኛም ወቅት አርግልን ጊዜን አድርግልን አስተምረን አሉ ሰሓቦች ረዲየላሁ ተዓላ ዐንሁነ ወአርዳሁነ። ሴቶች ነቢዩ ዓለይሂ ሰላቱ ወሰላም ወቅት አረጉላቸው፣ አስተማሯቸው፣ መገሰጽ ጀመሩ ለነሱ ጊዜ አድርገው ነቢዩ ዓለይሂ ሰላቱ ወሰላም። ولذا قالت أم المؤمنين عائشة رضي الله تعالى عنها: يرحم الله نساء الأنصار. قالت: نعم النساء نساء الأنصار، لم يكن يمنعهن الحياء أن يتفقهن في الدين. عائشة من قالت رضي الله تعالى عنها መልካም ጥሩ ምርጥ ሴቶች ብሎ ማለት የአንሳር ሴቶች ናቸው አለች ዓኢሻ ረዲየላሁ ተዓላ ዐንሃ። ለም የኩን የምነዑሁነ الحያاء أن يتفقهن في الدين። ምክንያቱም ሐያ ዒልምን ከመማር አይከለክላቸውም። እነሱ ጋር የነበረው እፍረት ሐያአቸው ዒልምን ከመቅሰም አይከለክላቸውም ነበር አለች ዓኢሻ ረዲየላሁ ዐንሃ። ነቢዩ ጋር መጥተው ይጠይቁ ነበር። ሩበማ ከባባድ የሆነው ጥያቄ አንድ ሰው ለማስተማር ለመጠየቅ የሚከብደውን ጥያቄ መጥተው ይጠይቁ ነበር። ዒልምን ፈልገው እውቀትን ፈልገው። የእናንተም ተምሳሌቶች እነሱ ናቸው። ዓኢሻ ረዲየላሁ ተዓላ ዐንሃ እናታችን አላህ ስራዋን ይውደድላትና ከሴቶች እንደሷ ማንም ፈቂህ የለም ተባለ። ዓኢሻ ረዲየላሁ ዐንሃ እንደሷ ሁኑ፣ ተማሩ፣ ቅሩ፣ መማር አለባችሁ። አንድ ሰው ዒልምን ካልተማረ አላህን ተባረከ ወተዓላን በስነ ስርዓት መገዛት አይችልም። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ አላህን የሚፈራው እኮ ከባሮቹ ዑለማዎች ናቸው አለ አላሁ ተባረከ ወተዓላ። ዒልም ከሌላችሁ የባሎቻችሁን ሐቅ አታውቁም። ዒልም ካልተማራችሁ ልጆቻችሁን በተርቢያ በእስልምና አታሳድጉም። ዒልም ካልተማራችሁ እንዴት ሰላት እንደሚሰገድ፣ እንዴት ውዱእ እንደሚደረግ፣ እንዴት ሰደቃ እንደሚወጣ አታውቁም። ስለዚህ ዒልም ያስፈልገናል ለሁላችንም። ዒልም ላይ መበርታት አለብን። ዒልም ላይ መጠናከር አለብን። ስንት ሰሓቦች አሉ፣ ስንት ታቢዕያት አሉ። እነ ሐፍሳ ቢንት ሲሪን ረሒመሃ አላሁ ተዓላ ዓሊማ ፈቂሃ፣ ታላቅ ዓሊም የኢስላም ታላቅ መሪ ነበረች በዒልሟ ረሒመሃ አላሁ ተዓላ። የሲሪን ልጅ ሐፍሳ አላህ ስራዋን ይውደድላት፣ አላህ ይዘንላትና ታላቅ ዓሊም ነበረች። የእናንተም ተምሳሌትና ቀደምት ናት። አላህ ተባረከ ወተዓላ ይዘንላት። ስለሷ ሲነገር ምን ተባለ? ማ ኸረጀት ሚን በይትሃ ኢላ 3 أيام يوم ولادتها ويوم زواجها ويوم وفاتها። ስለሷ ሲነገር ምን ተባለ? ስለ ሐፍሳ ቢንት ሲሪን ከቤቷ አልወጣችም 3 ቀን ቢሆን እንጂ ተባለ። 3 ቀን ብቻ ነው ከቤቷ የወጣችው። ይህም ከመሆኑ ጋር ዓሊማ ዓቢዳ አላህ የምታመልክ አላህ የምትገዛ ዓሊማ የነበረች ሴት አላህ ይዘንላት። ከቤቷ የወጣችው 3 ቀን ብቻ ነው ተባለ። የመጀመሪያው የተወለደች ቀን፣ ሁለተኛው ያገባች ቀን፣ ሶስተኛው የሞተች ቀን ጀናዛዋ ሊቀበር ተወሰደ። ከዛ ውጪ ከቤቷ ወጥታ አታውቅም ተባለ። ተመልከቱ፣ እነዚህ ናቸው ሴቶች የእናንተ ተምሳሌት ሊሆኑ የሚገባው አላህ ተባረከ ወተዓላ ቁርአኑ ላይ ያወደሳቸው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው እነዚህ ናቸው የእናንተም ተምሳሌቶች ሊሆኑ የሚገባው። ፈሊዛ ዒልም ላይ አደራ እንባባላለን። ዒልም ላይ መጠናከር አለብን። አራተኛው አደራ የምንባባልበት ነገር አላህ ሁላችንም ተጠቃሚ ያድርገንና የባልን ሐቅ ማወቅ ነው። አየቱሃ አልመርአ፣ አንቺ ሴት ሆይ አላህን ተባረከ ወተዓላ ልትፈሪ ይገባል በባልሽ ጉዳይ፣ በባልሽ ሐቅ ላይ፣ እንዲሁም ወንዶችም በሴቶቻቸው ጉዳይ ላይ በሴቶቻቸው ሐቅ ላይ አላህን ተባረከ ወተዓላ ሊፈሩ ይገባል። የባል ሐቅ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? ለው ኩንቱ አሚራን አሐደን አን የስጁደ ሊአሐድ ለአመርቱ አልመርአተ አን ተስጁደ ሊዘውጂሃ። አንድን አካል ለፍጡር ለሰው ልጅ ስጁድ እንዲያረግ ባዝ ኖሮ አንድችን ሴት ለባሏ ስጁድ እንድታረግ አዛት ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ እንፍሩ። የባላችሁ ሐቅ ከባድ ነው። አላህ ተባረከ ወተዓላ ይጠይቃችኋል። የባሎቻችሁን ሐቅ ልታቁ ይገባል። የባሎቻችሁን ሐቅ ተወጡ። አላህ ተባረከ ወተዓላ ይጠይቃችኋል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? ከማ ፊ ሐዲስ ዓብድላህ ብን ዐምር ረዲየላሁ ተዓላ ዐንሁማ ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲሳቸው ሲያስተላልፉ ለሴቶች እንዳለ ሲመክሩ ሲገስጹ ምን አሉ ሰለላሁ ዐለይሂ ወሰለም? ቃለ اطلعت في النار فرأيت أكثر أهلها النساء قال يكفرن. قيل أيكفرن بالله؟ قال يكفرن العشير. لو أحسنت إلى إحداهن الدهر ثم رأت منك شيئا قالت ما رأيت منك خيرا قط. ነቢዩ በዚህ ታላቅ ሐዲሳቸው ምን አሉ? ሴቶችን ሲመክሩ ወደ ጀሃነም ወደ እሳት ስመለከት አብዛኛው የእሳት ሰዎች ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የክፉርና ይክዳሉ አሉ። ሰሓቦች ጠየቁ፣ የክፉርነ ቢላህ በአላህ ነው የሚክዱት ወይ ተብለው ሲጠየቁ ቃለ የክፉርነ አልዓሺር ባሎቻቸውን ይክዳሉ። የባሎቻቸውን ሐቅ አያቆም፣ ባሎቻቸው የዋለላቸውን ውለታ ይክዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ለው አሕሰንተ ኢላ ኢሕዳሁነ الدهር ወደ እነሱ አመትን በሙሉ ረጅም ጊዜያትን ወደ እነሱ መልካም ነገር ብትውል፣ ለሴቶች ጥሩን ነገር ብትውል፣ ከዛ በኋላ ካንተ አንድን ክፋት አንድን መጥፎ ነገር ካየች قالت ما رأيت منك خيرا قط ካንተ ኸይርን ነገር አይቼ አላቅም ብላ ትክዳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ባህሪ ተጠንቀቂ፣ አላህን ተባረከ ወተዓላን ፍሪ። ይህ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያሉት። አመትን በሙሉ ረጅምን ጊዜ ለነሱ መልካም ነገር ብትውል ጥሩን ነገር ብትውል ካንተ አንድን መጥፎ ካየች ካንተ ኸይር ነገር አይቼ አላቅም፣ ጥሩን ነገር አይቼ አላቅም፣ አንተ ጋር ሁሌ ችግር ነው፣ ካንተ ከተገናኘው ጊዜ ጀምሮ ሁሌ ረሃብ ነው፣ ችግር ነው፣ መጥፎ ነገር ነው፣ ጭቅጭቅ ነው ብላ ትክዳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ ልትፈሩ ይገባል። አላህን ተባረከ ወተዓላ ልትታዘዙ ይገባል። የነቢዩ ዓለይሂ ሰላቱ ወሰላም አደራ የባሎቻችሁን ሐቅ ልታቁ ነው። አላህን ፍሩ። አምስተኛው አደራ የምንባባልበት ነገር ሒጃብ ነው። አንድች ሴት አላህን ፈርታ የአላህን ትእዛዝ አልቃ ሒጃቧን ልትለብስ ይገባታል። ሒጃቧ ላይ ልትጠባበቅ፣ ሒጃቧን አጥብቃ ልትይዝ ይገባታል። አላህ በተከበረው ቁርአኑ ምን ይላል?
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.
አንተ ነብይ ሆይ ብለህ በላቸው ለሴቶችህ፣ ለባልተቤቶችህ፣ ለልጆችህ እንዲሁም አማኝ ሙእሚን ለሆኑ ሴቶች እዘዛቸው ሒጃባቸውን ጅልባባቸውን ከላይ ይልቀቁት፣ ሙሉ ሰውነታቸውን ይሰትሩ አለ አላሁ ተባረከ ወተዓላ። የአላህን ተባረከ ወተዓላን ትእዛዝ ተቀበሉ። ሒጃብ ይበልጣል። ሒጃብ ውበት ነው። ሒጃብ ጌጥ ነው። ወላሂ መገላለጥ ወደ ኋላ መቅረት ነው። ሒጃብ ውበት ነው። ሒጃብ ጌጥ ነው። አላህን ተባረከ ወተዓላን ፈርተሽ ሒጃብሽ ላይ አጥብቀሽ ያዢ፣ አትገላለጪ። ወይንም የተገላለጡ ሰዎችን እያየሽ እንደነሱ ለመሆን አትፈልጊ። እነሱ ታድለዋል፣ እነሱ ሑር ናቸው፣ እንደፈለጉ ይሆናሉ አትበይ። በል እንደውም አንቺን አላህ ስላከበረሽ ነው ሒጃብን የሸለመሽ፣ ሒጃብን የለበስሽው። በሒጃብሽ ልትኮሪ፣ በሒጃብሽ ልትደሰቺ ይገባሻል። አላህ ተባረከ ወተዓላ አክብሮሻል። አማ እነዛ ነብዩ ዝተውባቸዋል፣ ነብዩ ዝቶባታል። ተገላልጣ የምትወጣ ሴት ነብዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? ከማ ፊ ሙስሊም عن أبي هريرة قال صنفان من أهل النار لم أرهما قال أناس معهم سياط كأذناب البقر يضربون الناس قال ونساء عاريات كاسيات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا. ነቢዩ በዚህ ታላቅ ሐዲሳቸው ምን አሉ? ሰለላሁ ዐለይሂ ወሰለም ሁለት አይነት ሰዎች ወደፊት የሚመጡ አሉ አሉ ነቢዩ ዐለይሂ ሰላቱ ወሰላም። የመጀመሪያው ወንዶች ናቸው፣ ዱላን ይዘው ሰውን የሚደበድቡ ልክ እንደ ከብት ጭራን የሚመስል ትልቅን ዱላ ይዘው ሰውን ድንበር አልፈው ሰው ላይ ድንበር እያለፉ የሚደበድቡ ናቸው አሉ ነቢዩ ዐለይሂ ሰላቱ ወሰላም። ሁለተኛው ሴቶች ናቸው። ወኒሳኡን ካሲያቱን ዓሪያት የተገላለጡ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ካሲያቱን የለበሱ ናቸው፣ የተወሰነ ልብስ ላያቸው ላይ ጥለዋል፣ ጨርቅን ራሳቸው ላይ ጥለዋል። ነገር ግን ዓሪያት የተራቆቱ ናቸው አሉ ነቢዩ ዐለይሂ ሰላቱ ወሰላም።
የተራቆቱ ናቸው። ሰውነታቸውን አልሰተሩም። መልበስ ባለባቸው መልኩ አልለበሱም። አላህ ባዘዘው መልኩ አልለበሱም። كاسيات عاريات مائلات مميلات የተዘነበሉ ናቸው አሉ ነቢዩ عليه الصلاة والسلام። ከኸይር ነገር፣ ከሐቅ፣ ከእስልምና አለባበስ፣ ከሒጃብ የተዘነበሉ مائلات مميلات ሌሎቻቸውንም ወደ እነሱ የሚዘነብሉ ናቸው አሉ ነቢዩ عليه الصلاة والسلام። ሌሎችንም ወደ እነሱ የሚያዘነብሉ ናቸው አሉ صلى الله عليه وسلم። ቅጣታቸውን ሲናገሩ ምን አሉ? لا يدخلن الجنة ጀነትን አይገቡም አሉ ነቢዩ عليه الصلاة والسلام። እርም ነች ጀነት እነሱ ላይ። ተገላልጠው የሚወጡ ሒጃብን የማይለብሱ እነሱ ላይ ጀነት እርም ናት አሉ ነቢዩ عليه الصلاة والسلام። የምን መግባት ነው? ወላ የጅድነ ሪሐሃ የጀነትንም ሽታን አያገኟትም አሉ ነቢዩ صلى الله عليه وسلم። ፈሊዛ አላህን ተባረከ ወተዓላ መፍራት፣ ሒጃብን መልበስ፣ መገላለጥን መተው፣ መሰተር፣ አላህ ያዘዘውን ትእዛዝ ማራቅ፣ አይንን መስበር፣ አይንን ልቅ አለማረግ። ሒጃብ ስለለበሱ ሴቶች ሒጃባቸውን ለብሰው ኒቃባቸውን ለብሰው ወደ ወንድ ይመልከቱ ማለት አይደለም። አላህ ከልክሏል። وقل للمؤمنات يغضضن من أبصارهن ሙእሚን ለሆኑ ሴቶች በላቸው አይናቸውን ይስበሩ አለ አላሁ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላን ፍሩ፣ የአላህን ተባረከ ወተዓላን ትእዛዝን አልቁ። አላህ ተባረከ ወተዓላ ያዘዘውን ታዘዙ፣ የከለከለውን ተከልከሉ። ዕልም ላይ በርቱ፣ ዕልም ላይ ጠንክሩ። አላህ ተባረከ ወተዓላ ሁላችንም ይወፍቀን። ይህ አጠር ባለ መልኩ በዚህ አጭር ወቅት በዚህ አጭር ሰዓት አደራ የምንልበት ነገር ነው። አላህ በሰፊው ሌላ ጊዜ ካገናኘን ሰፋ ባለ።